ሌላ ሰው
ምን ችግር አለ? አይ ቢሆንም ያው ልጅ ጸጋ ነው ግን
ልጅ ጸጋ ነው።
አያስበብኝም።
እንደው መጠየቅ እፈልጋለሁ እና በጣም ተከፍታ ነበር በዛን ሰዓት፣ በጣም ተከፍታለች እና የምር በቃ መስሏት በጣም አዝናለች። እና ቢሆን ኖሮ እንደው ምን ታስቢ ነበር? ልጠይቃት እሷን።
ከባድ ነው የምር።
እኮ ውሳኔሽ ምን ይሆን ነበር?
ቢሆን ኖሮ ቢሆን ኖሮ አሁንም እስካሁን ድረስ still ያላመኑ ሰዎች አሉ።
If
የእውነት ያላመኑ ሰዎች አሉ።
የሚገርም ነገር በቃ የት ነው ያለው ነው ያሉት። እግዚአብሔር ሰባብሬ ሁሉ
ሰባብሬ ጥለዋለሁ።
ሁሉ ጥለዋለሁ ያለኝ የአንድ ቀን ስህተት የሚሆነው እኮ ካላሰብሽበት ምንም ስህተት የሚባል ነገር የለም።
እኔ መቼም ነገር የለም።
መጀመሪያ ሰው እንኳ ሰክሮ ያሰበውን ነገር ነው የሚናገረው። መጀመሪያ የሚያስበውን ነገር። በዚህ ጉዳይ ግን ተሳስቻለሁ ብትለኝ እኔ አላዳምጥም።
እሺ፣ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዩቲዩብ ቻናል ተከታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ ለማለት እንወዳለን። ዛሬ ነው እግዚአብሔር ፈቅዶ በጋራ ሰብሰብ ብለናል። ብሌን የጋይንቷ ቆንጆና ውድ ባለቤቷ እንዲሁም ያው እኔና ባለቤቴ በአንድ ላይ ሰብሰብ ብለናል። እንኳን አደረሳችሁ ለማለት እንወዳለን። ብሌና እንግዲህ ብዙ ጊዜ በቲክቶክ ነው እንጂ ዩቲዩብ ላይ ብዙ አሰራም። አሁን በእናንተም ጫና አይደል? በተመልካች ጫና።
ጫና አዎ፣ ክፈች ሲሉኝ ነው የከፈትኩት። እናንተን ተማምኜ ነው።
ተማምኜ ያዋጣ።
አዎ፣ ደግሞም አላሳፈሯሽም።
በጣም እግዚአብሔር
በአንዴ ነው 8000 subscribe ያገኘሽው።
በ15 ቀን ውስጥ ነው እና እጅግ በጣም አመሰግናለሁ።
በጣም በጣም።
የምር።
ነገር ግን ምናልባት ረዘም ያለ ቪዲዮ እንሰራለን። ሰዓቷ ገና 1000 ምናምን ስለሆነ subscribe ኡ እንዲህ ቢሄድም ዋናው ደግሞ ሰዓት ስለሆነ በደንብ እንድታጫውቱላት አደራ ለማለት እንወዳለን። እንግዲህ monetize ለመሆን ወይም ደግሞ የዩቲዩብ partner ለመሆን 4000 ሰዓት እና 1000 subscribe ነው የሚያስፈልገው። እንግዲህ ከ1000 subscribe ወደ 8000 subscribe ሂዳለች። ሰዓቱ ግን ገና 1000 ምናምን ስለሆነ almost ወደ 3000 ሰዓት ያስፈልጋታል ማለት ነው። ይሄ ደግሞ ያው ከእናንተ የሚጠበቀው ማጫወት ስለሆነ ምንም በጣም ቀላል ነው። ይህን የበዓል ፕሮግራም በደንብ ብትከፍቱት በአንዴ ይሞላላታል ማለት ነው።
እውነት ነው።
እንግዲህ ውድ ባለቤቷን ምናልባት አስተዋውቅሻቸዋል ይመስለኛል በቲክቶክ።
በቲክቶክ ያውቁታል።
ያውቁታል።
ዩቲዩብ ላይም
ዝም ብላ
ረስቼው ጉድ የሰራሁት ረስቼዋለሁ።
Prank አድርጋታል።
Prank ውስጥ prank።
አይተሽዋል?
እኔ ሁሉ እኮ እውነት ነው እንዴ ምናምን።
አግኝቻታለሁ አንድ ጊዜ።
እበቀላለሁ እያልኩ ነበር።
እንዴት በእኔ ላይ እንደዚህ ይደረጋል? እኔ እውነት መሰለኝ፣ ሁሉም አልሰራው መሰለኝ እኔ እራሱ።
አጋጣሚ እንግዲህ አላየሁትም እኔ።
በነገራችን ላይ ብዙ ሰው እውነት መስሎታል። ያ ቪዲዮ ብዙ ሰው እውነት መስሎታል። አንዳንድ ሰዎች ደግሞ ይህን ነገር ቀድመው ሲነግሯት ነበርና ብዙ ሰው እንደዚህ አድርጎ ይጠብቅሻል፣ እንደዚህ አድርጎ ይጠብቅሻል እያላት ነበር።
እኔ ራሴን ተጠራጥሬያለሁ። ሌላ ሰው እስከምጠይቃት
ምን ችግር አለ? አይ ቢሆንም ያው ልጅ ጸጋ ነው ግን
ልጅ ጸጋ ነው።
አያስበብኝም።
እንግዲህ ሴቶች እንደዛ ነው የሚያስቡት።
አይ እኔ ከመጀመሪያው የመጣ ካልሆነ
እኮ
ጓደኛ ብዬ ባሌ ትዳር ላይ በቃ ጠብቀኝ ብዬ ሂጄ ያን ከተፈጠረ እኔ ራሱ በጣም ነው የሚደብረኝ።
ግን ቆይ አሁን እንደው በዚህ በእናንተ ፊት እንደው መጠየቅ እፈልጋለሁ እና በጣም ተከፍታ ነበር በዛን ሰዓት፣ በጣም ተከፍታለች እና የምር በቃ መስሏት በጣም አዝናለች። እና ቢሆን ኖሮ እንደው ምን ታስቢ ነበር? ልጠይቃት እሷን።
ከባድ ነው የምር።
እኮ ውሳኔሽ ምን ይሆን ነበር?
ቢሆን ኖሮ ቢሆን ኖሮ አሁንም እስካሁን ድረስ still ያላመኑ ሰዎች አሉ።
If
የእውነት ያላመኑ ሰዎች አሉ።
የሚገርም ነገር በቲክቶክ ውስጥ መጥቶ ንገሪኝ በቃ የት ነው ያለው ነው ያሉት። እግዚአብሔር ሰባብሬ ሁሉ
ምን ሊያደርጉ?
ሰባብሬ ጥለዋለሁ።
ሰባብሬ ሁሉ ጥለዋለሁ ያለኝ ልጅ አለና ከዛ ወንድም አለም prank ነው ምናምን እና እንደዚህ እስከ መድረስ ድረስ ነው የሚወዱኝ ማለት ነው።
ኧረ
ጠበቃ ቢቆሙልኝ።
በነገራችን ላይ ከኔ በላይ የሚወድሽ አለ እንዴ? ከኔ በላይ?
እኔ ግን በነገራችን ላይ
ያው አንተ ያንተው ሌላ ነው፣ እነሱ ሌላ ነው።
የእውነት ብናወራ ማለት ነው፣ አብረህ ይሄ ነገር ሊገጥም ይችላል፣ በአጋጣሚ ሊሆን ይችላል። ምረዳው ግን ያንን እንደዚህ ፈጥረህ እሷ ስትመጣ ከዛ ላይ ብትኖር እኔም አልደግፈውም፣ እናድዳለሁ። የአንድ ቀን ስህተት ከሆነ ግን ቀጥታ እንደመጣች ከእሷ ጋር ካረፍክ አንድ ቀን ስህተት እንዲፈጠር ይችላል ብዬ አምናለሁ።
የአንድ ቀን ስህተት የሚሆነው እኮ ካላሰብሽበት ምንም ስህተት የሚባል ነገር የለም።
እኔ መቼም ነገር የለም።
መጀመሪያ ሰው እንኳን ሰክሮ ያሰበውን ነገር ነው የሚናገረው። መጀመሪያ የሚያስበውን ነገር ነው ሰክሮ እንኳን የሚናገረው እና ስህተት የሚባል ነገር የለም።
ስለዚህ ሰው አይሳሳትም ነው።
አይሳሳትም ማለት አይደለም። የምትሳሳትበት አይነት አለው። በዚህ ጉዳይ ግን ተሳስቻለሁ ብትለኝ እኔ አላዳምጥም።
እንደዚህ ይፈጠራል።
ቤተሰብ ግን እንኳን አልሆነሽ።
ዞሮ ዞሮ ወደ ማስተዋወቅ ስንሄድ ወደ ኋላ ተመልሰን ያለፉ ቪዲዮዎችን ለማስታወስ ሞክረናል ማለት ነው። ዛሬ በዓል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ላይ ነው ያለነው እና እንግዲህ የቻናሉ ባለቤቶች እንኳን አደረሳችሁ እንዲሏችሁ እድሉን እንሰጣለን ማለት ነው። ይርጋይ።
አይ first
First lady ነው።
First.
እሺ።
እንኳን አደረሳችሁ ሁላችሁም በውጭ የምትገኙ፣ ከሀገር ውስጥ የምትገኙ፣ እንዲሁም ደግሞ በውጭ ያላችሁ ወደ ሀገሬ ገብቼ ባከበርኩኝ የምትሉ ሁሉ እግዚአብሔር አምላክ ሀሳባችሁ ሞልቶላችሁ ሀገራችሁ ላይ መታችሁ ከቤተሰቦቻችሁ ጋር ከምትወዳቸው ቤተሰቦች ጋር ለማክበር ያብቃችሁ። እንኳን አደረሳችሁ እላለሁኝ።
አሜን።
እሺ ይርጋ።
ውድ ቤተሰቦቻችን፣ መላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን እኛ እንግዲህ በዓላችንን በዚህ ሁኔታ እያከበርን እንገኛለን። እንግዲህ እንኳን አደረሳችሁ ለማለት እንወዳለን። ሁላችሁንም በውጭም በሀገር ውስጥም ያላችሁ እንኳን አደረሳችሁ። ለብሌናን ደግሞ ለምታደንቋትና ለምትወዷት ለምትከተሏት ከልብ ምስጋና አቀርባለሁ። እንወዳችኋለን ሁላችሁንም።
እኔ በልጣ ወዳችኋለሁ።
ባልና ሚስት ማለት አንድ አካል አንድ አምሳል ስለሆነ ያው አንድ ነው፣ የሚበልጥ የሚበላለጥ ነገር የለውም። አንቺን የሚወዱ የሚያደንቁ ሁሉ ያው ወንድማችን ይርጋንም ይወዱታል ማለት ነው። ምክንያቱም አንድ ስለሆናችሁ።
እውነት ነው፣ እውነት ነው።
መሲ።
ጠፋብኝ። እኔም እንኳን አደረሳችሁ እላለሁ። ያው በተለይ ይርጋ በጣም እድለኛ ነህ። ከስደት ተመልሳ የገና በዓልን አብረህ በማክበርህ በጣም እድለኛ ነህ። እንኳን ደስ አለህ።
እንኳን አብሮ ደስ አለን። ያው አዲስ ዓመትንም አብሬ አክብሬያለሁ።
እንኳን ደስ
አዲስ ዓመትንም አይረሳም።
እንግዲህ
እንግዲህ ከ4 ዓመት በኋላ ማለት ነው አብረን ስናከብር ከ4 ዓመት በኋላ አብረን አከበርን።
በጣም
በጣም ደስ ይላል።
በጣም ደስ ይላል።
አዎ።
እና ተመልካቾቻችን እንግዲህ ቀደም ሲል እንደገለጽነው በስደት ላይ ያላችሁ በተለያዩ ሀገራት፣ በአረብ ሀገራት እንዲሁም በተለያዩ የአውሮፓ ሀገራት የምትገኙ ውድ ኢትዮጵያውያን እንኳን አደረሳችሁ ለማለት እንወዳለን። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንግዲህ እናንተም ሀገራችን ኢትዮጵያ ሰላም ሁና ወደ ሀገራችሁ ገብታችሁ እንደ ብሌና አግብታችሁ ወልዳችሁ የምትኖሩትን የሰላም ጊዜ ያምጣልን። ሀገራችን
አሜን ያርግላችሁ። አሜን።
ያርግላችሁ።
ሀገራችን ኢትዮጵያን ሰላም ያደርግልን። እንደፈለግን ተንቀሳቅሰን እውነት ለመናገር ይርጋ አይደለም እኛ ጎንደር የተወለድነው፣ ማንኛውም ኢትዮጵያዊ ያልሆነው ሁሉ በጥምቀት ባህል ወደ ጎንደር የማይጎርፍ አልነበረም እና አሁን እኔ 2 ዓመቴ ሊሆነኝ ነው፣ 2 ዓመት ሊሆነኝ ወደ ጎንደር ካልሄድኩ ማለት ነው። እና ምክንያቱም ይሄ የሰላም ችግር ነው እና ሀገራችን ኢትዮጵያን ሰላም ያደርግልን።
አሜን።
ይሄን ነው የምንመኘው። ብዙ እህቶቻችንን በስደት ላይ በተለይም አረብ ሀገር ላይ ያሉ ወደ ሀገራቸው መግባት እየፈለጉ
በተለይ ቤተሰብ በጣም ነው የሚከፋው።
አዎ፣ በዓል ሲሆን በተለይ
በዓል ሲሆን በጣም ነው የሚከፋው።
አብረሽ ከቤተሰብ ጋር የምታሳልፍ እንደዚህ ሰብሰብ ብሎ ማሳለፍ አይኖርም እና በዓልም አይመስልም ሁላ። ምክንያቱም እንደዚህ አያከብርም ሌላ ሀገር ላይ ስትሄጂ ስለማይከበር እንደዚህ በቪዲዮ ስታይ ምናምን ምናምን ይከብዳል። እና ያው ለስራ መሰደድ ያለ ነው እና ግን ተመልሰን ደግሞ ህይወታችን የምንመራበት ጊዜ፣ ወልደን የምንስምበት ጊዜ ያምጣልን ለማለት እንወዳለን። ለእናንተ እንጸልያለን፣ ለእህት ለወንድሞቻችን። እነሱም እውነት ለመናገር የማዳም ቅመሞች ለሀገራቸው ቆመው የኖሩ፣ የታመመ የሚያሳክሙ፣ በጣም እውነቴ ነው፣ ለራሳቸው ሳይሆኑ ለኢትዮጵያ ሕዝብ ነው የሚኖሩት። እርግጥ አንዳንዶች የሚያናድዱኝ አሉ። እኔ ሁሌም እናገራለሁ። ለወንድ የሚበሉ ሴቶች አሉ። ያንን ሁሌም እመክራለሁ። እኔ በውስጥም በቪዲዮም ሰርቼ አውቃለሁኝ። አሉ እኮ ጥሩ ወንዶች አሉ። አሁን አንድ እኔ የሰማሁት ነገር አለ። ታምሜያለሁ፣ ኦፕሬሽን ልሆን ነው፣ ወደ 500,000 ብር ያስፈልገኛል ብሎ ብሩን ተቀብሎ ቤት ገዝቶ የጠበቃት ልጅ አለ። እንዲያውም በአጋጣሚ እንትን ላይ ተገናኝተው ማለት ነው። እንደዚህ ያደረገ ወንድ አለ። ሁሉ አጭበርባሪ አይደለም። ይሁን እንጂ ደግሞ ብዙዎቹ ሳይወዱ ሳያፈቅሩ ሞትኩልሽ አበድኩልሽ እያሉ እየተቀበሉ ብር እየበሉ ከጉዳት ላይ ጉዳት በስደት እንግዲህ ሊቀየሩ ነው የሚሄዱት አይደለ? ብራቸውን አምጥተው ከዚህ እንደገና ተመልሰው ስደት የሚሄዱ እህቶቻችን አሉና ከዚህ ከአንድ ችግር ወይም ደግሞ ምን ይባላል መሰላችሁ፣ ብልህ ከሌላ ችግር ይማራል፣ ሞኝ ደግሞ ደርሶበት አይማርም የሚባል ነገር አለ እና እኔ አባባሎች በጣም ደስ ይሉኛል። ከሌላ ችግር ብንማር አሪፍ ነው። ሌሎች መጥተው እንደገና ወደ ስደት ይሄዳሉ እና ወደ ስደት ተመልሰን እንዳንሄድ ከሌሎች ተምረን ገንዘባችን ቆጥበን አንረዳ አይደለም ስንረዳ
የሚገርምህ ለወንድ ብቻ ሳይሆን በጣም ለቤተሰብ ራሱ እዛ ስትሄድ እግዚአብሔርን በቃ የሆነ ሞኝ ነው የምትሆኑ። ችግር የምታስበው እኔ በልቼ እያደርኩኝ እነሱ ጾማቸውን ችግር ሲያወሩልህ በጣም ነው አዛኝ የምትሆኑ። እና እህት ወንድም የሚባሉት ራሱ ላኪልን፣ እንደዚህ ይገዛለሁ፣ እንደዚህ ሊሰራን፣ ይሄ ጎሎብኝ ምናምን ይሉና በጣም ነው የሚበዘብዟቸው። እህትና ወንድም ሆነው ራሱ ማለት ነው። እና ወንድ ብቻ ሳይሆን ፍቅረኛ ያላችሁ ብቻ ሳይሆን ቤተሰብ ራሱ እናንተ መርዳት ያለባችሁን መላክ ያለባችሁን በዓል ከሆነ ለበዓል የተወሰነ መላክ ያለባችሁን ላኩ እንጂ እናስቀምጥልሻለን ብር ተቀማጭ ይሁንልሻል ብላችሁ ቤተሰብ መልሰን እንመልስላታለን ብሎ ያስባል። ያንን ብር ድጋሚ አይመጡትም እነሱ ካጠፉት በኋላ ለመመለስ በጣም ነው የሚከብደው። እና እዚህ ከመጡ በኋላ ያ ብር የለም፣ ተስፋ ይቆርጣሉ፣ ተመልሰው አረብ ሀገር ይሄዳሉ። ስለዚህ የምላችሁ ብራችሁን account ከፍታችሁ በ account ኣችሁ አስቀምጡ፣ ብራችሁን አስቀምጡ፣ መታችሁ እዚህ ስራ እንድሰሩበት።
እንደገና መጥተውም ደግሞ ወዲያውኑ ስራ ሳይጀምሩ ብራቸውን ሲያወጡ ሰው አበድሩኝ ይላቸዋል። እነሱም አንዳንድ ይላሉ። ለምሳሌ ከሰው ጋር ሻይ ቡና ስትይም ከውጭ መጣሁ ብለው ያስባሉ እና እኔ ነኝ የተሻልኩ ብለው ይከፍላሉ። እንደዛ ሲል ብር ደግሞ እንደ ስሙ ብር ነው። ብር ብር ይልና ያልቃል። ከዛ በኋላ የሆነ ነገር ልክፈት ቢሉ አይችሉም። ብሩ አልቋል የሉም። ሲያዩት ብሩ የለም። ተመልሰው ስደት ብዙዎች አሉ እና እንደዛ እንዳይሆን ጥንቃቄ ብታደርጉ አሪፍ ነው ለማለት እንወዳለን። እንግዲህ በዓልን በዚህ መልኩ እያከበርን ነው። በጣም ደስ ይላል። እንግዲህ የዛሬ ዓመት በሰላም በጤና ያድርሰን።
አሜን።
አሜን።
እንደዛ ማለት ነው የምፈልገው። የምትይው ነገር?
እና በጣም ነው የማመሰግነው። በቅርብ ጊዜ 8000 አስገብታችሁኛል እና የኔ ወዶች በጣም አመሰግናለሁ። ቃል የለኝም። እግዚአብሔርን ላሳያችሁኝ ፍቅር፣ አክብሮት በጣም ነው የማመሰግነው። መልካም በዓል ይሁንላችሁ። ተደሰቱልኝ፣ ሁሌም ተደሰቱ። እንግዲህ በሰው ሀገር ያላችሁ ሀገራችሁ ለመግባት ያብቃችሁ በሰላም። የዛሬ ዓመት ገብታችሁ ከቤተሰብ ጋር ለማክበር ያብቃችሁ።
እሺ ውድ ቤተሰቦቻችን እንግዲህ በዓሉ የሰላም የፍቅር ይሁንልን። ሁላችሁንም ውጭም ያላችሁ አገር ውስጥ ገብታችሁ መልካሙን እንዲገጥማችሁ እመኛለሁ።
አሜን።
ሁላችሁም መልካም እንዲገጥማችሁ እመኛለሁ።
አሜን።
ያንን ህይወት ደግማችሁ እንዳታዩት እዚህ የተስተካከለ ህይወት እንዲገጥማችሁ እመኛለሁ። ሁላችሁንም እናመሰግናለን። ደግሞ subscribe እንዳትረሱ፣ እንዳይረሳ subscribe አድርጉ።
Subscribe ጎበዝ።
Subscribe።
ብዙ ጊዜ መጀመሪያ ላይ subscribe ማለት ይከብዳቸዋል እና ይርጋ
እንዴ subscribe አድርጉን። እሺ።
Like share አድርጉኝ አለች።
እና እናመሰግናለን።
እናመሰግናለን። እጅግ እጅግ በጣም ነው የምናመሰግነው። እንግዲህ ያው ለዩቲዩብ እሷም እየተሽኮረመመች ነው እንግዲህ ምን እንደሆነ አላውቅም። ቲክቶክ እና ምንጊዜም ካሜራ ካሜራ ነው። በነገራችን ላይ እኛ ክሊፕም ስንሰራ የተለያዩ ቀረጻዎችን ስንሰራ በጣም ካሜራ ብዙዎቹ ይፈራሉ። ላብ ላብ ነው የሚሆኑት እና እንደኔ
ይፈራል።
እንደኔ።
እና ያው እስኪለመድ ድረስ ነው ሁሉም ነገር። በተለይ ለመናገር በቃ ያሰብነው ነገር ለማውራት በቃ ከካሜራ በፊት በቃ ይሄን አወራለሁ ምናምን እና ልክ ካሜራ ሲቀርብ ይጠፋል ወሬው ምናምን። እና እስኪለመድ ድረስ ነው። እንግዲህ እዚህ በኋላ በደንብ ይመጣሉ፣ ይሰራሉ። አሪፍ አሪፍ vlog ማለት
በተሻለ ነገር እንመጣለን።
በነገራችን ላይ ምን እንደሆነ ተናገር። በነገራችን ላይ እሱ ጥሩ idea creator እንደሆነ እያወራሽ ነበር ከካሜራ በስተጀርባ።
ጠብቁኝ፣ የኔ እንትን ይመለሳል በቅርቡ።
አዎ።
አይ ያንቺ
አዎ፣ ትክክል። ሳትነግሪ ነው፣ እየነገርሽው እኮ ነው አሁን።
እዚህ comment ላይ ቀለል አድርጊለት በሏት።
አርጉ፣ ቀለል አድርጊለት በሏት። እንደዛ በሏት። እናመሰግናለን። ሰላማችሁ ይብዛ እያላችሁበት። ያው እንግዲህ like፣ share፣ subscribe በማድረግ ብሌናን እናበረታታት። እንግዲህ በስደት ነው የኖረችው። አሁን ኢትዮጵያ ውስጥ መኖር ትንሽ ከበድ ስለሚል ዩቲዩብ በየወሩ እንዲከፍላት አበረታቷት ለማለት እወዳለሁ። አሁን ቻናሏም ተስተካክሏል። በቃ ያለው ሰዓት ብቻ ነው። ስለዚህ ሰዓቱን ከፍታችሁ በመተው እንድትተባበሯት በአክብሮት እንጠይቃችኋለን። መልካም ጊዜ፣ እንወዳችኋለን።
እናመሰግናለን። መልካም በዓል ይሁንላችሁ።